ተሞልቷል። ከዛ በኋላ ነው 40 ቀን ሄዶ 40 ሌሊትንና 40 ቀንን የጸለየው።
ቅና
ስለዚህ ወገኖቼ ይሄንን ሁሉ ስርዓት ኢየሱስ ካሟላ አሟልቶ እንደገና ጾሞ ከጸለየ የእግዚአብሔር ልጅ ሆኖ ሁሉን ቻይ ሆኖ ፈጣሪ ሆኖ እኔና እናንተ እንዴት ነው ይሄ የሃይማኖት ወይም ኢየሱስ ዋጋ ከፍሏል የምንለው?
ኢየሱስ መጾም
አሁን እኮ በዚህ በማርቆስ ላይ በማርቆስ ነው ማርቆስ ላይ ስትጾሙ አይደለም ያላችሁ?
ያ ማቴዎስ ማርቆስ ላይ ማቴዎስ 6:6 ላይ 16 ስትጾሙ ያ
ያ ስትጾሙ በቀይ ነው የተጻፈው በመጽሐፍ ቅዱሱ ላይ። I don't know በአማርኛ እንደሱ እንደሆነ አላውቅም። እና የኢየሱስ ቃል ሲሆን በቀይ ነው የሚጻፈው። ስለዚህ እሱ ላይ ምንድን ነው ያለው? ስትጾሙ። እንግዲህ አልፎ ከሆነ ኢየሱስ ከሞተ በኋላ የማይሆን ቢሆን ኖሮ ስርዓት ቢሆን ወይም በጸጋ ተድኖ የማያስፈልግ ቢሆን ኖሮ በጾማችሁ ጊዜ ያኔ ይል ነበር።
ልክ ነው። በቃ ቢባል ኖሮ እንደዚህ አታድርጉ አይልም ነበር።
ስትጾሙ ነው ያለው። So እስከ አሁን ድረስ የሚቀጥል ነገር ነው። እኔን ሳነበው ለእኔ ስትጾሚ ነው የሚለኝ፣ አንተ ስታነብ ለአንተ ስትጾም ነው የሚልህ። ስለዚህ የአሁን ጊዜ ነገርን ነው፣ አሁን የድርጊትን ነገር እየተናገረን ነው። ስለዚህ ወገኖች ጠላት አያታልለን። ይሄ የሃይማኖት ስርዓት ሳይሆን የህይወት ብርታት ነው።
ምክንያቱም በጾም ጸሎት ብዙ የሚፈርስም ነገር ስላለው ነው። አንደኛ የጠላትን አሰራር እናፈርሳለን።
ያ
እኛም ደግሞ ከእግዚአብሔር ጋር ያለን ግንኙነት፣ ከጌታ ከኢየሱስ ጋር ያለን ግንኙነት የምናጠናክርበት ነው።
እውነት ነው።
ጽድቅን ለመስራት አይደለም፣ already ጸድቀናል።
ጸድቀናል።
ግን ብዙዎችን ደግሞ ነፃ ለማውጣት መንገዱም ይሄ ነው።
Yes.
ብዙ የታሰሩ ሰዎችን ጌታ ኢየሱስ እንዲፈታ እንፈልጋለን። ግን ብዙ በሽተኞች ሊኖሩ ይችላሉ። ብዙ ህመም ሊኖር ይችላል።
እውነት ነው።
ብዙ ጥያቄ ሊኖር ይችላል። ለዚህ ሁሉ መፍትሄ ጾም ጸሎት ነው።
የጾምና ጸሎት ነው። Yes. እኛ ለምሳሌ ሁለታችንም ባለትዳሮች ነን። ባላችንን ካገባን ቀን ጀምሮ ከዛ በኋላ በቃ አሁን ተጋብተናልና ድሮ እንግዲህ በእጮኝነት ዘመን አብሮ ይወጣል፣ ጊዜ አብሮ ይታለፋል፣ ምን ይላል ምን ይላል አይደለም። አግብተናልና በቃ አሁን ጊዜ አናሳልፍም ቢባል አብረን ትዳር ይሆናል? አይሆንም።
ምንም ህይወት የሌለው ማያድግ የማይለወጥ
አዎ አይሆንም። ስለዚህ relationship ኣችንን ትዳራችንን ለማጠንከር እንቀጥላለን አይደል?
የሚያጠናክረው
The same thing ከእግዚአብሔርም ጋር ያለንን ግንኙነት ወገኖች፣ ዝምድና የአባትና የልጅ የወንድምና የእህት ያ ከኢየሱስ ጋር ያለንን ከመንፈስ ቅዱስ ጋር አስተማሪያችን፣ ወዳጃችን አብረን ጊዜ ማሳለፍ አለብን ወገኖች። ስለዚህ ጠላት አያታልለን ልንላችሁ ነው።
እውነት ነው።
ሌላው በምንጾምና በምንጸልይበት ጊዜ የምናደርጋቸው ነገሮች እንዳልነው ነገሩ እንደሚለው ጾምና ጸሎት ነው። So we need to pray አይደለም፣ መጸለይ አለብን።
እውነት ነው።
ሌላው የእግዚአብሔርን ቃል ማንበብ አለብን። ያለዛ ዝም ብሎ መራብ ብቻ ነው። ምክንያቱም እነዚህ ሶስቱ ነገሮች አንድ ላይ መምጣት አለባቸው እና አንድ ላይ ሲመጡ ነው ህይወት የሚሆነው። Of course ሁላችንም ጊዜ የለንም። ሁላችንም እናቶች ልንሆን እንችላለን፣ ሚስቶች ልንሆን፣ ሰራተኞች ልንሆናለን እና ሁላችንም ስራችን ፓስተር ስላልሆነ እንደፈለግን የመጾም ቤታችን ዝግት አድርገን ወይም church ቆልፈን የመጾምና የመጸለይ እድል ላይኖረን ይችላል። እግዚአብሔር ግን ነገሮችን ሁሉ ስለሚያውቅ ባለንበት ሁኔታ መስተካከል እንችላለን። ለምሳሌ ዳንኤልን ስንመለከት በቤተ መንግስት ውስጥ የሚሰራ ሰው ነው።
ልክ ነው።
ጊዜ ወሰደ ዳንኤል የ3 ሳምንት ስራ ፍቃድ ወሰደ የሚል አናይም።
እየሰራ
እየሰራ ነው የጾመው።
ልማዱን ግን አልተውም ነበር። በቀን ሶስቴ የሚጸልየው።
ያ ልማዱን አልተውም። እየሰራ በ break ሰዓቱ ሄዶ ይጸልይ ነበር እንደ ልማዱ ይላል። ስለዚህ ወገኖቼ እየሰራን እየሰራን እንጾማለን፣ እየሰራን እንጸልያለን፣ እየሰራን እና አሁን እግዚአብሔር ረድቶን ቴክኖሎጂ ሰጥቶናል።
በኦዲዮ
በጆሮአችን አርገን በጆሮአችን እግዚአብሔርን ቃል እየሰማን እኔ ቤቴ ውስጥ የሚሰራ ስራ እየሰራው መጽሐፍ ቅዱስ ጆሮዬ ላይ ነው። ቤቴን እያጸዳው መጽሐፍ ቅዱስ ጆሮዬ ላይ ነው። መንገድ በሚሄድበት ጊዜ መጽሐፍ ቅዱሴን እየሰማሁ ነው። ካልሆነም ደግሞ እየጸለይኩ ነው። ስለዚህ ጊዜያችንን ራሱ እንዴት manage እንደምናረግ ካወቅን እግዚአብሔር ይረዳናል።
እውነት ነው።
ሌላው በምንሰራበት ቦታ ሁሉ የ15 ደቂቃ እረፍት አለ፣ የ30 ደቂቃ እረፍት አለ።
ልክ ነው።
አንዳንዶቻችንም የአንድ ሰዓት እረፍት አለን። ያችን ጊዜ እየበላንም የእግዚአብሔርን ቃል እያነበብን እንዳልናችሁ ማንበብና እንትን ባንችል በጆሮአችን አድርገን እያዳመጥን በቃ ሀሳባችን እዛ ላይ ሆኖ እና ወገኖች እኛ መንገድ ስንከፍት እግዚአብሔር ደግሞ መንገድ ከፋቹ ባህርን ቀይ ባህር ከፈታል።
መስማት።
መንገድ ከፋቹ የተለየ መንገድ ለኛ ይከፍታል። ስለዚህ ወገኖች እኛ በጣም ስለዚህ ነገር encourage ልናረጋችሁ እንፈልጋለን።
እውነት ነው። ሌላው ደግሞ ምንድነው? እግዚአብሔር በሁለት መንገድ ይናገራል። በጸሎታችን መንፈስ ቅዱስ በድምጽ ሊናገረን ይችላል።
Yeah.
ሌላው ደግሞ በቃሉ ነው የሚናገረን እና ቃሉን በተለየ መገለጥ እግዚአብሔር ወደ እኛ የሚያመጣበት መንገድ ነው። ስንጸልይ፣ ቃሉን ስናነብ፣ ስንጾም እና ይሄ የተለየ መገለጦች የሚመጡበት መንገድ ነው።
Yes. Yes.
ከእግዚአብሔር ጋር እግዚአብሔር በሁለት መንገድ ነው የሚናገረው። ስንጸልይ ስንጾም እንደገና በቃሉ በኩል ነው የሚናገረን።
Yes. እውነት ነው፣ እውነት ነው።
ስለዚህ ይሄም መንገድ ነው እግዚአብሔርም ግንኙነታችን ያጠናክራል።
Yes.
እንደገና ደግሞ የእግዚአብሔርንም ድምጽ የምንሰማበት ነው።
እንሰማበታለን። Yes.
በቃሉ ይናገረናል።
ትክክል።
እግዚአብሔርን የምንሰማበት በጸሎት ነው።
እውነት ነው፣ እውነት ነው። ሌላው ደግሞ በህብረተሰባችን ላይ ያለውን ችግር ቅድም አሁን ስለ ቤት ስለ ልጆች ተነጋገርን። የትዳር ችግር ቢሆን የልጅ ችግር ቢሆን ወገኖች አንዳንድ ችግር ወዲያው ላይፈታ ይችላል። Maybe ለ2 ሳምንት ጾማችሁ ነገር ካልተፈታ ተስፋ አትቁረጡ።
አንዳንዴ ነገሮች ሊብሱም ይችላሉ። ያ
ልብሱም ይችላል። እውነት ነው። ዳንኤል ለ21 ቀን ጸለየ።
ቀን ጸለየ በመጀመሪያ
ጸሎቱ እኮ በመጀመሪያ ቀን ነው የተሰማው። ነገር ግን በአየሩ ላይ በአንደኛው ሰማይ፣ በሁለተኛው ሰማይ፣ በባህር ላይ ያለ፣ በአየር ላይ ያለ፣ በመሬት ላይ ያለ፣ በተለያየ ቦታ ያለ የአጋንንት አሰራር ወገኖች ይዋጋናል። ስለዚህ ተስፋ አንቁረጥ፣ ተስፋ አንቁረጥ። እኔ ለልጄ የመጀመሪያው ልጄ ለወንዱ ልጄ 4 አመት ጾሜ ጸልያለሁ። 4 አመት ጸልያለሁ ስለሱ ጉዳይ። ስለዚህ ከ4 አመት በኋላ ነው እግዚአብሔር ካለበት ነገር ነፃ ያወጣው። ስለዚህ ወገኖች አንዳንድ ጊዜ ዘመን ሊያስቆጥር ይችላል። Maybe የኔ አጭር ነው፣ ሌላ ሰው አለ ከዚህም በላይ struggle የሚያደርግ ብዙ የቆየበት።
ሊበዛም ይችላል። ያ
ወገኖች ይቆይ እንጂ እግዚአብሔር ለሰጠን ተስፋ ታማኝ ነው አይደለም?
እውነት ነው፣ እውነት ነው።
ለሳራ የተናገረውን ቃል አሰበ፣ በጊዜው አሰበ ይላል።
ተቅረት እንደ እግዚአብሔር
ግን ከስንት አመት በኋላ ነው? ከ20 ምናምን አመት በኋላ ነው።
ከ20 ምናምን
ስለዚህ ወገኖች ይቆይ እንጂ yes ታማኝ መሆኑን እንወቅ።
ከ25 ዓመት በኋላ። ልክ ነው።
እኛ በቃ የእሱን ታማኝነት እንወቅ፣ የእሱን ታማኝነት እናውጅ እና የእኛ ጋር ጌታ ታማኝነቱን ያሳየናል።
ልክ ነው። አንዳንዴ የተረሱ የጸሎት ርዕሶቻችን እንኳን ረጅም ጊዜ ከሆነ በኋላ wow ይሄን ረስቼው ነበር ግን እግዚአብሔር አደረገው የምንልበት ጊዜ አለ።
Yes. እውነት ነው፣ እውነት ነው።
ማለት ከመቆየቱ የተነሳ እኛም የረሳነው የተውነውን ነገር እንኳን እግዚአብሔር ሲያደርገን አዎ ረስቶታል።
የተነሳ ዘካርያስ እንደሱ ነው አይደል የሆነበት? ረክሶታል እሱ።
በቃ ምክንያቱም ተስፋ ቆርጦ ጊዜው አልቋል፣ ጊዜው አልፏል ብሎ ማለት ነው። እና የእግዚአብሔር ጊዜና ደግሞ የሰው ጊዜም አንድ አይነት አይደለም እና በሰው አንድ ቀን በእግዚአብሔር 1000 ቀን ነው ይላል።
እውነት ነው። አንድ አይደለም።
እና አንዳንዴ ነገሮችን ሰርቶ እስኪጨርስ ድረስ እግዚአብሔር ዝም ይላል።
እውነት ነው፣ እውነት ነው። Yes.
አልቆ ነገሮች ማለት በጊዜ ውብ አድርጎ ሰራው የሚለው ያንን ነው ማለት የመሰራትም ጊዜ ሊሆን ይችላል የመለወጥ እና በዛ ተስፋ አንቁረጥ እንዳልሽው ማለት ነው።
እውነት ነው። Yes. እውነት ነው፣ እውነት ነው ወገኖቼ፣ የእኛ እግዚአብሔር የእውነት እግዚአብሔር ነው። የሚታመን እግዚአብሔር ነው። እኔ አንዳንድ ጊዜ ስጸልይ ጌታ ሆይ ያንተን ማንነት ማወቅ እርዳኝ ነው የምለው። ምክንያቱም በራሳችን አስተሳሰብ እኛ calculate እናደርግና እግዚአብሔር ይሄን ሊሰራ አይችልም እንላለን። በእኔ ነው ይገባችኋል።
ለእኛ ለራሳችን ከባድ የሆነ ነገር ይሄ እንዴት ይሆናል የምንለው ጥያቄ አለ።
ምን አዎ፣ ግን የእግዚአብሔር ቃል ሲነግረን እሱ እስራኤል ከግብፅ ሲወጣ ፈሮቹ ፈርዖን ከኋላ ቀይ ባህር ከፊት ነው።
ከግብጽ ሲወጣ ፈርዖን ከኋላ፣ ቀይ ባህር ከፊት፣
ስታዩ እሺ ባህርም ባህር ነው። ጠላትም ደግሞ እያሳደደ እየመጣ ነው።
መሀል ላይ
በጣም ግራ የሚያጋባ ነው ወገኖች። ወዲህም ስታይ ወዲህም ስታይ መውጫ የሌለው ምን ታደርጋለህ በዛ ሰዓት? እና እኛ አሁን ስለ ጾም ጸሎት ስናወራ እንደ ቀላል አድርገን ሊሆን ይችላል።
ልክ ነው። መውጫ መግቢያ ምንም ምርጫ የሌላችሁ ሰዓት ሊሆን ይችላል።
ያ በጣም በጣም አናውቅም፣ ግን እግዚአብሔር አለ።
ግራ ቀኙን የሚያስጨንቅ ነገር። እውነት ነው። መንገድ አለ።
እግዚአብሔር ወገኖች መንገድ አለው።
ልክ ነው።
እኔ አሁን እንደ motivational speaker ነው የምሰራው። እንደዚህ ሰዎችን ማበረታታት ንግግር ማድረግ ነው ስራዬ። እና እግዚአብሔር እዚህ ውስጥ ሲያስገባኝ አንድ ነገር አልኩኝ። እግዚአብሔር ሆይ አልኩኝ፣ በህይወቴ ያላደረግከው ለሰው እንዳልናገር፣ በቃ ሰዎችን እንዲህ አድርጉ፣ እንዲህ አድርጉ፣ እንዲህ ነው መፍትሄው፣ እንዲህ ሁኑ የሚለው ነገር ወገኖች፣ እኛ አሁን እዚህ ተቀምጠን ለእናንተ ጸልዩ፣ ጾሙ ምናምን ስንላችሁ I know it sounds በጣም ቀላል ነገር ይመስላል።
ያለፍኩበትን። ቀላል።
እናንተ ግን የምታልፉበትን ነገር የምታውቁት ነገር አለ። በልጅ የተቸገራችሁ አላችሁ፣ በትዳር የተቸገራችሁ አላችሁ፣ በፋይናንስ የተቸገራችሁ አላችሁ፣ በመኖሪያ ፈቃድ፣ በተለያየ ሁኔታ ውስጥ ያላችሁ ሰዎች ልትኖሩ ትችላላችሁ። እኔ አንድ ጊዜ በጣም በከባድ ሁኔታ ውስጥ ነበርኩኝ። እንደው ብዙውን ጊዜ ሳወራልሽ እንኳን ትዝ ይልሽ እንደሆነ ይሄ እንዲህ የሚያጠብቁት ማጥበቂያ ብሎን ማጥበቂያ መሳሪያ የሚይዝ መሳሪያ አለ።
በብሎን
ልክ በሱ ይሄንንና ይሄንን እንዲህ ያጠበቀኝ ያህል ነው የሚሰማኝ። Like physically I can feel it፣ እንደው በሰውነቴ ይሰማኛል። እንደዛ አይነት ጭንቀት ካሁን ካሁን ከጭንቀቱ ብዛት የተነሳ brain ኤ እንደዚህ የሚፈነዳ የሚመስለኝ ጊዜ አለ። እና አንድ ጊዜ እንደዚህ አልኩኝ፣ እንዴ እኔ እኮ የእግዚአብሔርን ማንነት ስላላወቅኩት ነው እንደዚህ የምጨነቁ። አሁን ብጨነቅም ባልጨነቅም አንድ ቦታ ላይ ይላል አይደለም እግዚአብሔር ቃል፣ ከእናንተ ውስጥ ማናችሁ ናችሁ ተጨንቃችሁ በራሳችሁ ላይ አንዷን ጸጉር ነጭ ወይም ጥቁር የምታደርጉት ይላል።
አንድ ፀጉር እንኳን ነጭም ጥቁርም
እና it got me, ያ ቃል እንደው እንትን አለኝና እንዴ ምን አስጨነቀኝ? ለምን ለሱ አልተውም? አሁን እኮ ያለሁበት ሁኔታ ብጨነቅም ባልጨነቅም እኔ የማመጣው ነገር የለም።
ባትጨነቂ ምንም ለውጥ የምታመጪው ነገር አይደለም።
ስለዚህ ለራሴ አልኩኝ፣ እግዚአብሔር ሆይ በቃ እኔ ለአንተ እሰጣለሁ፣ እኔ ለአንተ እሰጣለሁ፣ መውጫውን አንተ አዘጋጅ አልኩኝ።
እውነት ነው።
ወገኖቼ የኔም በዛ ሰዓት መቼም የእስራኤልን ያህል ትልቅ አይሁን እንጂ እኔም ቀይ ባህር ከፊቴ አለ፣ ፌሮም ከኋላዬም አለ፣ ከጎኔም ሳይኖር አይቀርም።
ከኋላ
በቃ የእውነቴን ነው።
መሀል ላይ ሆነሽ።
መሀል ላይ የሆንኩ ነው የመሰለኝ። ልጅ ባይኖረኝ፣ የዛን ሰዓት ልጆች ባይኖሩኝ ቤቴን በላይ ላይ ቆልፌ ቁልፉን በመስኮት ወደ ውጭ ወረውራለሁ፣ እዛ ሆኜ እንድሞት ማለት ነው። እግዚአብሔር ግን ታማኝ ነው ወገኖቼ። ይሄ እጅ የማንሳት ነገር እኛ አሁን ስናመልክ እጆቻችንን አንስተን ነው አይደለም እግዚአብሔር።
ተማርኬያለሁ።
ይሄ ነገር ቢገባን፣ ይሄ ትርጉም ቢገባን ወገኖች፣ ያ እጃችንን ስናመልክ ተመስገን ብቻ አይደለም የምንለው፣ በቃ ተማርኬያለሁ፣ አልችልም፣ ይሄው ላንተ።
ተማርኬያለሁ።
እና ከዛች ቀን በኋላ ወገኖች እኔ ችግሬ ክምሩ ንቅንቅ አላለም። እኔ ግን ተለወጥኩኝ። ችግሩ እዛው እያለ እኔ ተለወጥኩኝ። ከዛች ቀን ጀምሮ ራሴን ብቻ ሳይሆን ሌሎቹን ለመርዳት ተነሳሁ። መቼ እንደጠፋ አትቁጠሩኝ። እንደጠፋ ችግሩ አላውቀውም። ያ ሰውዬ ትዝ ይላችኋል፣ ኢየሱስ ጭቃ አድርጎ በምራቁ አይኑን ቀብቶ ሂድ ታጠብ ያለው።
እንቀባው።
I don't know ሲሄድ በመንገድ ታጥቦ ይሁን አይን የሌለው ሰው ሆኖ፣ ኢየሱስ እንግዲህ እኛን ከጭቃ ከመሬት ነው ከአፈር ነው የሰራን አይደል?
መቼ እንደተፈወሰ አይታወቅም።
እንደዛ ሲያረግ ጭቃውን አድቦልብሎ ሲያረግ አይን ሆኖለት ወዲያው ይብራ። I have no idea። ግን በ journey ው ላይ ወይም ሂድ የተባለበት መንገድ የ30 ቀን ይሁን የ30 ዓመት ይሁን አላቅም፣ አይደለም ማናችንም አናቅም፣ አላለንም።
ልክ ነው።
ስለዚህ ግን አንድ ነገር እናውቃለን። በመንገድ ላይ ያ ሰው እንደተፈወሰ እኔም እንደዛው ችግሬ ትቶኝ ሄዶ ራሴን ብቻ በመሀል አገኘሁት። የሚገርማችሁ ነገር ችግሬን ቁጭ በል እዚህ አሁን ጊዜ የለኝም፣ አሁን ማሰቢያ አቅም የለኝም ብዬ ያስቀመጥኩት ጊዜ ነበረ። ያን ችግር I've never went back to him፣ አልተመለስኩለትም፣ አላገኘኝም፣ እኔም አላገኘሁትም፣ ረሳሁት።
ልክ ነው።
እንደውም በእውነት ነው። እና ወገኖቼ ጾምና ጸሎት እንዲህ አይነት ኃይል አለው፣ እንዲህ አይነት ኃይል አለው፣ አድራጊ ነው።
እውነት ነው። ልክ።
ስለዚህ ይሄንን encourage ልናረጋችሁ እንፈልጋለን።
አንድ ቃልም አለ አሁን እንደዚህ ስታወሪ ትዝ አለኝ እና ቆሮንቶስ ላይ ነው። ማንም በክፉ አይፈትናችሁ።